ሰላም ጤና ይስጥልኝ። ውድና እየተከበራችሁ የሸዋሌ ቲዩብ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይን? ያለው ክብሩ ይስፋ ለመድኃኔዓለም በጣም ደህና ነኝ። እናንተም በያላችሁበት ቦታ ሰላም እንደሆናችሁ ተስፋ አደርጋለሁ። ለዚህ ቻናል አዳዲስ የሆናችሁ subscribe፣ like እያረጋችሁ ቤተሰብ ሁኑ። ቤተሰቦችም like፣ share ማድረጋችሁን እንዳትረሱ። ዛሬ በአዲስ ቪዲዮ መጥቼላችኋለሁ። እንግዲህ እዚህ ጋር እንደምታዩኝ ጓዜን ልብሴን ምናምን እየጠቀላለልኩኝ እየከታተትኩኝ ነው ማለት ነው። ኢትዮጵያ ልትገቢ ነው ወይ እንዳትሉኝ፣ ኢትዮጵያ ልገባ አይደለም። እንግዲህ በቤሩት ሊባኖስ ባለው ጦርነት ለ3 ወር ያክል የቆየው ጦርነት ሲያሰቃየን ከወዳ ከወዲህ ሲያንከራተተን ነበረ። እግዚአብሔር ወዶ ፈቅዶ ፈጣሪ ባለው ቀን እንግዲህ ጦርነቱ ቆሟል ተብለን ወደ መኖሪያ ቤታችን ልንመለስ እንግዲህ ዛሬ በዛሬው ዕለት ወደ መኖሪያ ቤታችን ተመልሰን ልንመጣ እንደምታወይ ጓዜ ምናምን እየጠቀላለልኩኝ ነው። ገና ጧት ነው። ያው በጧት ተነሽና ሴትዬ ጧት ላይ ወደ ቤታችን እንመለሳለን ብላይ እንቅልፌን ራሱ አልጨረስኩም። ፊቴ እንዳባበጠ ነው ማለት ነው። እና በእርግጥ ይሄኛውን ቤት የራሳችን ቤት ነው፣ ግን አብዛኛ ሰዓት አብዛኛ ጊዜያቶችን የምናሳልፈው እዚህ አሁን ተመልሰን የምንመጣበት ቤት ነው። ያኛው ቤት ትንሽ ነው፣ ብዙም ትልቅ ባይሆንም ያኔ ለመኖሪያ የሚመቸው ይሄኛው ቤት ስለሆነ ወደዚህኛው ቤት ያው ለቀን ይሄድ ነው። እዚህ ያለው ቦታ በጣም ያስፈራ ነበረ። በዛን አማካኝነት ነበረ ከወዳ ከወዲህ ስንንከራተት ነበረ። እግዚአብሔር ወዶ ፈቅዶ በዛሬው ቀን እንግዲህ ሰላም ሊሰፍን ነው፣ ሰላም ወርዷል ተብሎ ሁሉም ህዝቡ እየተመለሰ ነው። እግዚአብሔር ይመስገን። የሄደ የሞተ ነው ወደዚች ዓለም ተመልሶ አሁን ምን እንደተፈጠረ ምን እንደሆነ የሚያየው የቆመ ሰው የሚያልፍ ነገር የለም። በችግር ላይ በሲቃይ ላይ መሆን ሁሉም ለበጎ ነው። ክፉንም ደጉንም እናይበታለን ማለት ነው። እና እግዚአብሔር ይመስገን አለፈ ሁሉም ነገር። ብዙ ተሰቃይተናል፣ ብዙ ነገር ፈተና ደርሶብናል። እግዚአብሔር ይመስገን አልፎ እንግዲህ ዛሬ ወደ ቤታችን ልንመለስ ነው። እግዚአብሔር የተመሰገነ ይሁን። በጣም ነው የሚያስጠላው እውነት ከአንዱ ቦታ ወደ አንዱ ቦታ ጓዝ ማንከራተት ማለት ነው። እውነት በጣም ነው የመረረኝ። እና እንግዲህ ያው የምለብሳቸው ልብሶች ምናምን እንትን አልኩኝ። እዚህ ጋር ደግሞ ግዴታ የጸሎት እቃዎች ምናምን ግዴታ እነሱ ናቸው ጠባቂዎቼ፣ መጽሐፍ ቅዱስ እላድኖቼ እነሱ ጠባቂዎቼ እነሱ ምናምን ከታተትኩኝ። እንግዲህ ከዛ ወደ መኪና ጓዛችን ምናምን መኪና ወረድኩኝ። ያው መኪና ውስጥ እቃ ምናምን ሳስገባ ስለማይመች ያው እንደምታዩኝ ፊቴ በጣም አባብጧል ማለት ነው። እንቅልፌንም አልጨረስኩኝም ማለት ነው። እና እቃ ምናምን አስገባሁኝ ማለት ነው። እንደምታዩት ያው እንግዲህ ወደ ቤታችን እየተመለስን ነው። ብታዩ ማለት ነው እግዚአብሔርን ነው የምላችሁ። በሞላ መኪናዎቹ እንዳለ ልብስ፣ የአልጋ ልብሶች፣ ፍራሽ ነው በሞላ እየተጫኑት ማለት ነው። መንገድ ላይ ስንመጣ በቃ ሁሉም ወደየቤቱ እየተመለሰ ማለት ነው። እውነት በጣም አዘንኩኝ። ለምንድን ነው ያዘንኩት ብትሉ በቃ የቆመ ሰው ያልፋል፣ በቃ የሄደ ነው የማይመለሰው ብዬ በጣም ውስጤን ተሰማኝ ማለት ነው። እና እንደምታዩት ሁሉም መኪናው ላይ ይህ እንደምታዩት በቃ ከፊቴ ተመልከቱ ማለት ነው። በጣም የሚገርም ነገር ነው። እና ሁሉም ጓዙን ጠቅልሎ ወደ የቤቱ ወደ ቀየው እየተመለሰ ነው። እና እግዚአብሔር ይመስገን አለፈ ፈተናዎች ሁሉ በእግዚአብሔር ቸርነት በእግዚአብሔር ሁሉ ነገር በፈጣሪ ቸርነት አልፎ እንግዲህ ይህ ጦርነት ትናንትና ቪዲዮ በሰራሁላችሁ ቪዲዮ ላይ ለስድስት ማን ነው ለ9 ቀን ብያችሁ ነበረ። ይሄ ቪዲዮ ተሳስቼ ነው 6 ቀን ያልኳችሁ። እንግዲህ ይሄ ጦርነት አቆሙ እነሱ እንግዲህ እስከሚግባቡ ምናምን ድረስ ለ2 ወር ያክል ማለቴ ለ60 ቀን ማለት ነው። 2 ወር ያው 60 ቀን ነው። ለ60 ቀን ያው ምንም ነገር የለም፣ እሳት ነዲድ ምናምን የለም ማለት ነው። ለ60 ቀን ምንም ነገር የለም ማለት ነው። እና እስከ 60 ቀን ደግሞ እግዚአብሔር ያውቃል ሲሆን ፈጣሪ ወዶ ፈቅዶ ሁሉም አልፎ ሁሉም ወተንም እንሰራ መዳም ቤትም ያለ ነው በአንዱ ቤት በምንኖርበት ቤት ቁጭ ብለን እንድንሰራ እግዚአብሔር ይርዳን። እንግዲህ ንብረትም የጠፋባችሁም ፈጣሪ ሆናችሁ አይዟችሁ፣ ሁሉ ነገር ያልፋል። የማያልፍ ነገር የለም። በፈጣሪ ቸርነት ያልፋል ማለት ነው። እንግዲህ ንብረትም ይወድማል፣ የሰው ልጅ ሕይወትም ያልፋል እና እንደምታዩት እንግዲህ ሁሉም ጓዙን እየጠቀለለ ይህ እንደምታዩት በሞላ ፍራሽ ነው ማለት ነው። እና በስመ አብ በጣም ነው የሚገርመው እውነት የሰው ልጅ ሕይወት የሰው ልጅ ፈተና። እንግዲህ ጦርነት እኮ ምንም የሚጠቅመው ነገር የለም እውነት ንብረት ከማውደም ውጪ የሰው ሕይወት ከማጥፋት ውጭ ምንም የሚጠቅመን ነገር የለም እና እግዚአብሔር ይመስገን ያው ብዙ ነገር አይተን ብዙ ውጣ ውረድ አይተን ዛሬን እለት ይችን ቀን አይተናል እና ስለ ሁሉም ነገር ተመስገን አለፈ ነው የሚባለው። ሊያልፍ ነው ሁሉም ነገር እግዚአብሔር ይመስገን ማለት ነው። እና ያው እንደዚህ እንደምታውን እየተጓዝን ነው ማለት ነው። ያው መንገዱ ምናምን ያው ሁሉም ወደ የቀዬው እየተመለሰ ስለሆነ በጣም እንትን ነበረ መንገዶች ምናምን ብዙ ሰዓት ይወስዳል ማለት መንገዶች ምናምን ብዙ መኪናዎች አሉ ምናምን እና እግዚአብሔር ይመስገን ያው እኛ ፈጣሪ ወዶ ፈቅዶ ከዛ ካለው ቤታችን ወደዚህኛው ወደ መኖሪያ ቤታችን ለመመለስ አንድ ሰዓት ምናምን ነው የሚወስደው እና እግዚአብሔር ይመስገን ከአንድ ሰዓት ተኩል ምናምን ወስዶብናል። ምክንያቱም ብዙ መኪናዎች ሁሉም ወደ የቀያቸው እየተመለሱ ስለሆነ ብዙ ነገር አለና እግዚአብሔር ይመስገን ያው በሰላም ወደ ቀያችን ወደ መኖሪያ ቤታችን ተመልሰናል ማለት ነው። ከጎኔ ስለነበራችሁም አይዞሽ እግዚአብሔር ይርዳሽ አይዞሽ ምናምን ላላችሁ ሁሉ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ያው ክፉ ነገር ችግር በሚደርስ ጊዜ ከጎናችሁ የሚሆነውንና የማይሆነውን ሰው ትለዩበት አላችሁ። እኔ ብዙ ነገር ወዳጄን ጠላቴንም ለይቼበታለሁ። እግዚአብሔር ይመስገን። ይህን ቪዲዮ የምሰሙ ማለት ነው ለምትጠይቁኝ አይዞሽ እግዚአብሔር ካንቺ ጋር ይሁን አይዞሽ ምናምን እያላችሁን ከጎኔ ላላችሁ ሁሉ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ ፈጣሪ ሁላችንንም ካለንበት ችግር ሁሉ እግዚአብሔር አምላክ ይጠብቀን ይጠብቃችሁ። አሁንም ደግሞ ያልፋል። የማያልፍ ነገር ምንም ነገር የለም። አለፈ። ፈተናዎች ሁሉ አለፉ ማለት ነው። እግዚአብሔርም ብሎ ምን ነው ሀገራችንም እንደዚህ ሰላም ቢወርድልን ምኞቴ ነበረ፣ ግን ያው ሊወርድልን ይችላል አንድ ቀን። ያው ህዝብ እስከዛው ድረስ ሊያልቅ እንጂ ሊያልፋል። የማያልፍ ነገር ምንም ነገር የለም። እግዚአብሔር በቸርነቱ እሱ በሱ ፍቃድ በማምላክ ፍቃድ ሁሉ ነገር ያልፋል ማለት ነው እና እግዚአብሔር ይመስገን ነው የሚባለው ስለ ሁሉም ነገር ማለት ነው። በጣም ከባድ ነው እውነት ጦርነት። ውይ እግዚአብሔርን ስንት ንብረት እንደሚያወድም እኮ እስማ። በተለይ በአየር ምናምን የሚባለው እስማ በጣም ከባድ ነው ማለት ነው። በጣም ከምላችሁ በላይ በጣም እና እግዚአብሔር ይመስገን አለፈ። የሚያልፍ ነገር የለም። እግዚአብሔር ወደደው በፈጣሪ ቸርነት እንዲህ እንዲህ እያልን ዞሮ አለፈ ማለት ነው። እንግዲህ እንዲህ እንዲህ እያልን ወደ ቀያችን ወደ በፊቱ የምንኖርበት ቤታችን እንመለሳለን። ተመለስን ማለት ነው እላችኋለሁ ውዶቼ። እና እግዚአብሔር የተመሰገነ ይሁን። በፈጣሪ ቸርነት በሱ ቸርነት ተመለስን። አሁን ግቢ ደረስኩኝ። እዚህ መኖሪያ እንደምታዩት ዛፎቹ ምናምን እዚህ በተለይ አየሩ ምናምን ይመቻል ምናምን ሰፈሮች በጣም ነው ደስ የሚሉት እና ያው ግቢያችን ይመስላል። ያው እየወጣንም እየገባንም ስለሆነ ብዙም አልቆሸሸም፣ እግዚአብሔር ይመስገን። ብዙም ችግር የደረሰበት ነገር የለም። ፈጣሪ የተመሰገነ ይሁን። ያው ግቢ ደረስን። ግቢ ከደረስን በኋላ ቀይን አወረድኩኝ። ውይ መኝታ ክላሴ ደረስኩኝ ማለት ነው። እንደምታዩት ጸሎት ቤቴ ምናምን በቃ ሁሉ ነገር ነበር እዚህ የሚናፍቀኝ ማለት ነው። እና እግዚአብሔር የተመሰገነ ይሁን ውዶቼ፣ ይህን ይመስል ነበረ። Subscribe፣ like ማድረጋችሁን እንዳትረሱ። ወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ እየሆነላችሁ ለሁላችሁም።